ማስጀመር የምንችልበት ደረጃ ላይ ደርሰናል።
ስንታገል የነበረውን ካሳኩ ጥቂት ኢትዮጵያውያኖች ውስጥ የሚመደብ ነው ዶክተር ኢንጂነር ስለሺ።
ማድረግ እንችላለን የሚል አቋም ሰንቆ ነው የሚንቀሳቀሰው።
ትልቅ እምነት ስለነበረኝ እሳቸው እንዲመሩ ተደረገ።
ችግር ውስጥ በማያስገባ መልኩ እየተደራደርን ነው።
Ethiopia has started generating power from its Renaissance Dam.
ዶክተር ስለሺ በቀለ በዓለም አቀፍ መድረክም ጭምር ፕሮጀክቱን በሚመለከት ከፍተኛ ተጋድሎ ያደረጉ ሚኒስተር ናቸው።
ስትሄድ ስትከንፍ ኖረ፣ ያለ ዋጋ፣ ያለ ምንዳ፣ ያለ ጥቅም እኛን አልፈ ለዘመናት ስትፈስ ኖረ።
በምዕራብ ሸዋ ጀልዱ ወረዳ ጮቢ ውስጥ ተወለዱ። የመጀመሪያ ደረጃ ትምህርታቸውን በጀልዱ አንደኛ ደረጃ ትምህርት ቤት ተከታትለዋል። የሁለተኛ ደረጃ ትምህርታቸውን ደግሞ በአምቦ ሁለተኛ ደረጃ ትምህርት ቤት። ዶክተር ኢንጂነር ስለሺ በቀለ።
አምቦ በእግሩ መጥቶ ነው high school ን የተማረው። በእግሩ ነው የሚመለሰው፣ በእግሩ ነው የሚመጣው። ምክንያቱም በአካባቢው በሀገርም ደረጃ ጥቂት high school ኦች ነበር የነበሩት። ስለዚህ በቅርብ ርቀት ያለው ምናልባት እንግዲህ በግምት ከ30 ኪሎ ሜትር በላይ ይሆናል ብዬ ገምታለሁ። በእግሩ ነው አምቦ ድረስ የሚመጣው። ያ ቤት ተከራይቶ እንደሚማር አጫውቶኛል። ሲመለስም በእግር ነበር የሚኬደው። በአካባቢው መንገድም በዛን ወቅት ስላልነበረ ማለት ነው። መብራትም አልነበረም።
የሁለተኛ ደረጃ ትምህርታቸውን እንዳጠናቀቁም ለከፍተኛ ትምህርት ወደ አዲስ አበባ ዩኒቨርሲቲ አቀኑ። በአንጋፋው አዲስ አበባ ዩኒቨርሲቲም በሲቪል ምህንድስና ክፍል ውስጥ ገብተው ትምህርታቸውን መከታተል ጀመሩ። ታታሪ ተማሪ ከመሆናቸው ባሻገር ለስፖርት ልዩ ፍቅር ነበራቸው። በዚህም ሳቢያ የአዲስ አበባ ዩኒቨርሲቲ የቅርጫት ኳስ ቡድን አባል ነበሩ። ዶክተር ኢንጂነር ስለሺ በቀለም። 1979 የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በሲቪል ምህንድስና ተቀበሉ። ከዚያም ወደ አርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት በመምህርነት ተላኩም።
እኛ ልክ እንደጨረስን አርባ ምንጭ የውሃ ቴክኖሎጂ ኢንስቲትዩት የሚባል መንግስት አቋቋመ። ሲቋቋም በውሃ ሀብት ኮሚሽን ስር ነበር ያለው። ውሃ ሀብት ኮሚሽን ነበር ያን ሰዓት የሚባለው። እዛ ተመድበን ሄድን። እኔ ነኝ መጀመሪያ የሄድኩት አርባ ምንጭ Water Technology Institute፣ አሁን ደግሞ አርባ ምንጭ ዩኒቨርሲቲ የሚባለው ነው። ከዛ ተመድበን እነሱም ተጨማሪ ተመድበው መጡ። ዶክተር ስለሺ፣ አቶ ኃይለማርያም ከ1 ከ2 ዓመት በኋላ መጡ። የሚመስለው ከትምህርት ቤት ወደ ትምህርት ቤት ነበር የሚመስለው። ምክንያቱም የምንኖረው እዛው ግቢ ውስጥ ነው። የምንመገበው በካፌቴሪያ ነው። ምንም እንኳን የ staff ብንሆንም ግን ለእኛ አዲስ ነገር አላመጣብንም። ከትምህርት ቤት ወደ ትምህርት ቤት ነው።
በጣም ጥቂትም ስለሆነ የነበርን ተማሪዎች ከ63 አንበልጥም ነበር እና ግንኙነታችን እንደ ቤተሰብ ነው። በዩኒቨርሲቲ ውስጥ የነበረን ከአዳዲስ መምህራኖች በወቅቱ ዶክተር ስለሺም በተለይ በኳስ አብረን የምንጫወት ነበር። በተለይ ባስኬትቦል በጣም ጎበዝ ተጫዋች ነው።
ሰራተኞችም ጥሩ አመለካከት ነበራቸው። እንደገና ደግሞ ተማሪዎችም ጥሩ የሚያከብሩት፣ የሚቀርቡት፣ እንደ ጓደኛ የሚያዩት ነበር ለተማሪዎቹ።
በአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት በመምህርነትና በክፍል ኃላፊነት ሲያገለግሉ ከቆዩ በኋላም የሁለተኛ ዲግሪያቸውን ለመማር ወደ ሀገረ እንግሊዝ አቀኑ። በእንግሊዝ ኒውካስትል አፖን ታይን ዩኒቨርሲቲ በሃይድሮሊክስና ሃይድሮሎጂ የሁለተኛ ዲግሪያቸውን ይዘው ተመለሱ።
ኒውካስል ዩኒቨርሲቲ ሄደ። እኔ ሄሪየት ዋት ዩኒቨርሲቲ በ engineering የታወቀ ዩኒቨርሲቲ ነው። ስኮትላንድ ሄድኩኝ። አቶ ኃይለማርያም ደግሞ ፊንላንድ ሄደ። ያን 2 ዓመት በጣም ጥሩ ጊዜ ነው አብረን ያሳለፍነው። ብዙ አቀራረበን። ከትምህርት ቤት ጓደኝነቱ ይልቅ እዛ more አብረን የወደፊት እንትናችንንም ብዙ የምናወርበት ጊዜ ነው። በጣም ስላቀራረበን አጋጣሚም ደግሞ ትምህርትም ስንሄድ አብረን ስለሄድን እኔ እሱ ጋር ሄዳለሁ፣ ኒውካስል ሄዳለሁ ከኤድንብራ፣ እሱ እኔ ጋር ይመጣል። ከዛ አብረን ተያይዘን ሌላ ከተማ እንሄዳለን። በቃ የሆድ የሆዳችንን እየተጫወትን እየተሳሳቅን፣ ዶክተር ስለሺ ከኔ ባህሪ ጋር አንድ አይነት ነው ያለው። በጣም ቀላል፣ ቶሎ ተግባቢ፣ ተጫዋች፣ ሙዚቃ የሚወድ፣ እኛ ከተገናኘን አብረን ቁጭ ካልን ሙዚቃ ካለ ብዙውን ጊዜ ምንም አይነት እንትን አይሰማንም። አብረን ለመጨፈርም ምንም እንትን አይወስድብንም።
እንግሊዝ ስማር አሁን እነሱ የሚሰሩትን የግድብ አይነቶች ከግድብ ከመስራት አልፎ ከግድብ ውስጥ ፓምፕ ውሃ አልፎ ተርባይን መጥቶ ካለፈ በኋላ ውሃው እንዳያልፍ መልሰው ወደ ላይ ፓምፕ አድርገው የሚጠቀሙበት፣ energy እጥረት በሚኖርበት ጊዜ ምርት የሚያመርቱበት፣ energy ደግሞ ሌሊት ውስጥ የምትጠቀምበት ጊዜ ወደኋላ ፓምፕ አድርገው ያን ያህል ድረስ የሚጠቀሙበትን ቴክኖሎጂ ዛሬ ሳይሆን ከረጅም ዓመታት በፊት ያየሁት የተማርኩት ነው።
ተመልሰንም እዛው ነው የመጣ ነው። አጣምረህ በምታይበት ጊዜ ትልቁ ስራችን የነበረው ያንን ተቋም ተቋም ማድረግ ነው። የተለያዩ ዩኒቨርሲቲዎችን ልምዶች አምጥተን የተለያዩ የምርምር ተቋማት፣ በተለይ ደግሞ በውሃ ዘርፍ እንደዚህ አይነት ተቋም አልነበረም፣ ምርምርም አልነበረም። ስለዚህ ያንን ለመመስረት በጣም ከፍተኛ ጥረት አድርገናል። እኔ ዲን በነበርኩበት ጊዜ ዶክተር ኢንጂነር ስለሺ የምርምርና ጥናት ምክትል ዲን ነበሩ። የአካዳሚክ ምክትል ዲንም ነበሩ። አመታዊ ኮንፈረንሶችም ነበሩን። ዓለም አቀፍ ኮንፈረንሶች አርባ ምንጭ ራሱ የሚያዘጋጀው ከጀርመን፣ ከራሳቸው ከግብጾች፣ ከሌሎች ከብራዚልም፣ ከህንድም፣ ከቻይናም transboundary ውሃዎች ካሉባቸው አገሮች በስፋት ከሜሶፖታሚያ region ኦች፣ ከኢራን ከመሳሰሉት ጭምር የሚመጡ፣ ከኢራቅ የሚመጡ ሙያተኞችም የሚሳተፉባቸው ዓለም አቀፍ ኮንፈረንሶች ነበሩ። የእኛም አዲስ አበባ ዩኒቨርሲቲ ትልልቅ ፕሮፌሰሮች እና ዶክተሮች ነበሩ። እነሱም የሚሳተፉባቸው ኮንፈረንሶች ነበሩን። ከካርቱም ዩኒቨርሲቲም የሚመጡ ነበሩና እነዚህም በሙሉ አንድ ላይ አስተሳስረን ከዓለም ባንክም ከ UN ም የሚመጡ expert ኦችንም ጨምረን ዓለም አቀፍ ኮንፈረንስ አርባ ምንጭ እናዘጋጅ ነበር።
ዶክተር ኢንጂነር ስለሺ በቀለ ወደ ጀርመን ድሬዝደን ቴክኖሎጂ ዩኒቨርሲቲ አቅንተው የሶስተኛ ዲግሪያቸውን በ water resource ና hydraulic engineering ተቀብለዋል። ወደ ሀገራቸው ከተመለሱ በኋላም የአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት ወደ ቴክኖሎጂ ኮሌጅነት በኋላም ዩኒቨርሲቲነት እንዲያድግ ትልቅ ሚና ተጫውተዋል። በዩኒቨርሲቲው በርካታ የሁለተኛ ዲግሪ መርሃ ግብሮች እንዲከፈቱ ሰርተዋል፣ መርተዋል፣ አስተባብረዋል፣ አስተምረዋል።
ምክትል ርዕሰ መስተዳድር ሆኜ ስወጣ እኔን ተክተው የመጡት እሳቸው ናቸው። እኔ ነኝ ቀድሜ የወጣሁት። የዩኒቨርሲቲው ዲን ሆነው እኔን ተክተው ነው የቀሩት። ከዛ በኋላ እሳቸው ዩኒቨርሲቲው ከ engineering ኮሌጅነት በጋራ እኛ መጀመሪያ ውሃ ቴክኖሎጂ የነበረውን ወደ ሙሉ engineering ኮሌጅ አሸጋገርነው። ከሙሉ engineering ኮሌጅነት ወደ ዩኒቨርሲቲ ነው የተሸጋገረው። ወደ ዩኒቨርሲቲም በጋራ ነን፣ የሙሉ engineering ኮሌጅ እንዲሆን በጋራ ነው ያሸጋገርነው። ከዛ በኋላ ደግሞ ወደ ዩኒቨርሲቲው ሲሸጋገር እኔ ወጥቻለሁ። እሳቸው ናቸው ወደ ዩኒቨርሲቲ ያሸጋግረው የዩኒቨርሲቲው ፕሬዝዳንት ከሆኑ በኋላ ነው የወጡት።
ዓለም አቀፉ የውሃ አስተዳደር ተቋም ዘላቂ የውሃና የመሬት ሀብት አጠቃቀም እንዲኖር በታዳጊ ሀገራት ሳይንሳዊ ጥናቶችን ያካሂዳል። ተቋሙ በአፍሪካና በእስያ አህጉር ውስጥ የሚገኙ ቅርንጫፍ ጽሕፈት ቤቶችም አሉት። የተቋሙ የምስራቅ አፍሪካ ማስተባበሪያ ጽሕፈት ቤት በኢትዮጵያ ይገኛል። ዶክተር ኢንጂነር ስለሺ በቀለም የተቋሙ ዳይሬክተር ሆነው ለበርካታ ዓመታት አገልግለዋል።
የመጀመሪያው ስራው እዚሁ UN ውስጥ የ International Water Management Institute ውስጥ ሲሰራ እንግዲህ በሀገር ደረጃ ያሉትን ነው ብዙ ነገሮችን ሲያቀናጅ፣ ሲመራ፣ ሲመረምር፣ ሲያሰራ የነበረው።
ዓለም አቀፉ ምርምር ኢንስቲትዩት በምርምር በአባይ ተፋሰስ አባይን ማለት ናይልም ጭምር አጠቃላይ ከመነሻው እስከ መጨረሻው ድረስ ከኛ ጋር ከጣና ተፋሰስ ጀምሮ ጣናን፣ ወንዞቹን፣ በነጭ አባይ በኩል ደግሞ ከቪክቶሪያ ሐይቅ ጀምሮ አልፎ እስከ አሌክሳንድሪያ ድረስ ያለውን stretch በሙሉ አጥንተናል ከተለያዩ ሳይንቲስቶች ጋር።
ከኔ ጋር አብረው የጻፍናቸው ብዙ በዓለም አቀፍ ጆርናሎች ላይ የታተሙ ወረቀቶች አሉ። ለምሳሌ እኔ ራሴ editor ሆኜ ያሳተምነው በካምብሪጅ ዩኒቨርሲቲ የታተመ በዚህ በውሃ resource ላይ ያለውን የኢትዮጵያ ስራ አንድ ጋር አጠናቆ ለማቅረብ የተሞከረበት አንድ መጽሐፍ አለ፣ በ2012 የተጻፈ። ከዛ በኋላ ደግሞ እሳቸው ሌሎች ተመራማሪዎችን በሙሉ አሰባስበው ኢትዮጵያ ውስጥ ያለውን የውሃ resource በየክልሉ በዩኒቨርሲቲዎችም በምርምር ተቋማትም ያሉ ሰዎችን አሰባስበው እነዛን ወደ ጥቅም ለማዋል የሚያስችል እንዳውም Nile Water Nile River Basin የሚል መጽሐፍ አሳትመዋል።
Nile Basin Water Agriculture and Livelihood የሚል እሱ በ45 ሳይንቲስቶች ሆነን ነው የተለያየ component ያለውን ስለ wetland ኡ፣ ስለ ውሃው ይዘት፣ ስለ ተሰሩት infrastructure ኦች፣ በእኛ በኩል ለምሳሌ ኢትዮጵያ ውስጥ ምን ምን ሊሰሩ ይችላሉ፣ አራቱ ትልቅ የ hydro power ግድቦች እና በመስኖ ልናለማ የምንችለው ያን ሁሉ ሞዴል አድርገን ምን impact ሊኖረው ይችላል፣ ኢትዮጵያ ምን ያህል ውሃ ልትጠቀም ትችላለች የሚሉትን በሙሉ ተንትነን ያየንበት ነው።
ሲጀምሩ አንድ ሰው ነው የጀመሩት። ያንን ኢንስቲትዩት ከዛ ከአንድ ሰው በጣም ትልቅ institution አድርገው ከኢትዮጵያን ባሻገር በምስራቅ አፍሪካ ውስጥ ትልቅ የምርምር ተቋም እንዲሆን አድርገዋል። ያ ከምን ጋር ይያዛል? ፕሮግራም ከመቅረጽ ጋር፣ ትልልቅ ፕሮጀክቶችን ጽፎ ከማምጣት ጋር፣ resource ኦችን ከማምጣት፣ አዳዲስ ሰዎችን አሰልጥኖ ከመቅጠር ጋር እና ምርምር ይህን institution ደግሞ በሀገር ደረጃም በ region ደረጃም እንዲታወቅ ከማድረግ ጋር የተያያዘ ነው እና በዛ አንጻር እስካሁን ድረስ IWMI የእሳቸው ስም ሲነሳ በሰፊው ነው።
ወደ ፌዴራል ሲመጣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በሆንኩበት ጊዜ የህዳሴ ግድብ አስተባባሪ ኮሚቴ ሰብሳቢ ነበርኩኝ። ህዝባዊ ተሳትፎ አስተባባሪ ኮሚቴ። የዛን ጊዜ አንድ ኮሚቴ አዋቅረን ነበር። አጠቃላይ በህዳሴ ግድብ ዙሪያ ሙያዊ አስተያየት የሚሰጥ፣ መንግስትን የሚያማክር፣ አንድ ዓለም አቀፋዊ ይዘት ያለው ከዳያስፖራውም ከአገር ውስጥ ካሉ ሙያተኞችም በሙሉ አንድ ኮሚቴ አዋቅረን ነበር። እሳቸው ይሄን ኮሚቴ እንዲመሩ አደረግኩኝ። ያው ዞሮ ዞሮ ከሳቸው ችሎታ ጋራ ከሳቸው ስብዕና ጋራ የተያያዘ ትልቅ እምነት ስለነበረኝ እሳቸው እንዲመሩ ተደረገ።
ዶክተር ኢንጂነር ስለሺ በተባበሩት መንግስታት ድርጅት የአፍሪካ ምጣኔ ሀብት ኮሚሽን ውስጥ የውሃና የአየር ንብረት ለውጥ ከፍተኛ ባለሙያ በመሆን ለ4 ዓመታት ያህል አገልግለዋል። በዚህ ጊዜም የተለያዩ ጥናቶችን ሰርተዋል። በተለያዩ ዓለም አቀፍ ሴሚናሮችም ላይ ጥናታዊ ጽሑፎችን አቅርበዋል። በተለይ የአየር ንብረት ለውጥን በተመለከተ እንደ አፍሪካ ልማት ባንክ የመሳሰሉ ትላልቅ ተቋማት ጋር በቅርበት ሰርተዋል። ዶክተር ኢንጂነር ስለሺ በተባበሩት መንግስታት ድርጅት ዋና መስሪያ ቤት ለ2 ዓመታት ያህል አገልግለዋል። በምጣኔ ሀብትና ማህበራዊ ጉዳዮች መምሪያ ውስጥ ከፍተኛ አማካሪም ነበሩ። በአፍሪካ፣ እስያና ደቡብ አሜሪካ እንዲሁም በካረቢያን ሀገሮች የሚመሯቸው በርካታ ፕሮጀክቶችም ነበሩ። በዚህ መሃል ግን ሀገራቸው ኢትዮጵያ በጠቅላይ ሚኒስቴሩ አማካኝነት ጥሪ አቀረበች። እሳቸውም ሳያቅማሙ እሺ አለሁ አሉ። የኢትዮጵያ የቁርጥ ቀን ልጅ ዶክተር ኢንጂነር ስለሺ በቀለም።
እኔም ደፍሬ ዶክተር ኢንጂነር ስለሺን የጠየቅኩበት ዋናው ምክንያት ክፍተቶች ተፈጥሮ ነበር እኛ ጋር።
በዚህ አይነት ቅናት፣ በዚህ አይነት እውቀት፣ በዚህ አይነት ክህሎት ይህን ጉዳይ የሚመራ ሰው አጥቼ ነበር። ሰዎች አሉ፣ ግን የምፈልገው ሆኖ አልተገኘም እና ያ ካልሆነ ደግሞ የሆነ ቦታ ላይ እንወድቃለን። እንደ አገር ከፍተኛ ችግር ውስጥ እንወድቃለን። ስለዚህ አሁን የአገር ተልእኮ ስለሆነና እኔም ስለጨነቀኝ እሳቸው ያን ያክል ቦታ ላይ እንዳሉ ባውቅም በጣም ቸግሮኛል እና ምንድን ነው የምታስበው ብዬ ነው የጠየቅኩት። ቀስ ብዬ ማለት ና አላልኩትም። አንተም ወጣ፣ ያንን ኮሚቴም የሚመራው ሌላ ሰው ሆኗል። Of course ያኔ ኮሚቴ ውስጥ አሁንም አባል ሆኖ ነበረ። ምክንያቱም የትም ሆኖ በቴክኖሎጂ መገናኘት ይቻል ስለነበረ ኮሚቴው አባል ሆኖ ቀጥሏል። ግን የቀን ተቀን ስራውን ለመምራት የሚያስችል ሰው ያስፈልገኝ ነበር እና ጭንቀቴን ያንን ያው እኔ ጠቅላይ ሚኒስትርም ሆኜ ቤቱ ድረስ ሄዳለሁ። ቁጭ ብለን ስንነጋገር ይሄ ነገር በጣም ጨንቆኛል እና የአባይ ጉዳይ የግብጾችን የምታውቃቸው ነው። ሱዳኖች ያኔ ከኛ ጋር ስለነበሩ ስለነሱ ብዙ አንጨነቅም ነበረ። የአሁኑ አያድርገውና ግን የግብጾች ነገር በጣም ያስጨንቃል። እንትናቸው የሚሄዱበት መንገድም ተንኮል የተሞላበት መንገድ ከመሆኑ የተነሳ በአንድ በኩል ተንኮሉንም ለማሸነፍ እውቀትና ክህሎት ይጠይቃል። የዓለም አቀፍ እውቀትም ይጠይቃል እና ዶክተር ኢንጂነር ስለሺን የሚያክል በዚህ የለም። እንግዲህ ኢትዮጵያዊ የሆነ ሌሎች ይኖሩ ይሆናል፣ ግን እንደዚህ በቅርብ ቀርቤ አሳምኞ ላመጣ የሚችል ሰው አልነበረም። በእርግጥ ያን ስል ምንም ሌላ ሰው የለም ማለት አይደለም። ከዛ በኋላ ሰብስበናቸዋል ብዙዎችን፣ ግን የየራሳቸው ጠንካራ ጎን ያላቸው ማለት ነው። እና በዚህ ምክንያት ያንን ጭንቀቴን ሳካፍለው ምን ይሻላል ታዲያ ብለን አወራን። አንተ ብቻ እኮ ነህ ይሄን ማድረግ የምትችለው፣ ግን አንተ አሁን ይሄን ደሞዝህን ኑሮህን ትተህ ልጆችህን ቤተሰብህን ትተህ ወደዛ ና ለማለትም ከብዶኛል፣ ግን እንዴት እንደምታግዝ አላቅም አለ። እስቲ አንድ 2 ሳምንት ስጠኝ አለ። I think ከቤተሰቡ ጋር ለመመካከር ይሆናል። በ2 ሳምንት ደወለልኝ። የአንተ ጭንቀት የኔም ጭንቀት ነው፣ እረፍት አጥቻለሁ አለ። ይሄ ነገር ያው ከልጅነታችን ጀምረን ስንታገልበት የነበረ ነገር ተበላሽቶ ማየት እኔም አልፈልግም እና እኔ ምንም ደሞዝም አትክፈለኝ እመጣለሁ አለኝ። ድሮም እኔ ለአንተ የሚረባ ደሞዝ ልከፍል እንደማልችል ይታወቃል። ነገር ግን አገሪቱ ልትከፍል የምትችለውን ትልቁን ደሞዝ ግን እከፍልሃለሁ አልኩት። ያ ማለት እንግዲህ የአንድ ፕሮፌሰር ደሞዝ ነው። እንግዲህ የዛም ጊዜ ትልቁ ደሞዝ በመንግስት ሰራተኞች ውስጥ አንድ ፕሮፌሰር የሚያገኘው ነው፣ የጠቅላይ ሚኒስትሩም አይደለም። ስለዚህ እሱ ደግሞ ለፕሮፌሰርነት qualify ያደርጋል እና በዛ በዩኒቨርሲቲ affiliate አድርጌው በዛ ተከፍሎት ግን ሚኒስትር ሆኖ እንዲያገለግል አደረግኩኝ። ያ ሞራሉ መጠበቅ ስላለበት ብቻ ነው እንጂ ገንዘቡ ብዙ ስለሆነ አይደለም። At least አገሬ መክፈል የምትችለውን ትልቁን ደሞዝ ከፍላኛለች ብሎ እንዲያስብ ብቻ ነው እንጂ እሱ ጥሎ ከሚመጣው ጋር ሲታሰብ ሰማይና ምድር ነው። ግን ያም ሆኖ እሱ አትክፈለኝ ነው ብሎኝ የነበረው፣ አልፈልግም፣ ትንሽ saving አለችኝ፣ እሷን እስከሚጨርስ ድረስ እንገታገታለሁ ብሎኝ ነበር።
አቶ ኃይለማርያም ጠቅላይ ሚኒስትር በነበሩበት ጊዜ ኒውዮርክ ሄደው ሲያነጋግሩት እሳቸውን አናግሮ ወደ እኔ ነበር የደወለው። ይህን አይነት proposal መጥቷል፣ እንዴት ታየዋለህ አለኝ። አይ በገንዘብ ልትጎዳ ትችላለህ፣ ልጆችንም በማስተማር ጉዳይ ሊቸግርህ ይችላል። ግን ናና at least የግድብ እስከሚያልቅ ድረስ አንተ ብትይዘው ጥሩ ነው። ከዛ በኋላ ብትመለስ የሚጎዳህ ነገር የለም የሚል ሀሳብ አቀረብኩለት። ወዲያው መስማማቱን ለአቶ ኃይለማርያም ገለጸለት። መጣ።
ወደዚህ ሲመጡ እንዳውም ልመጣ ነው ብለው ለእኔ ደውለውልኛል እና እኔ አላመንኩም በእውነቱ። ምክንያቱም ብዙ የኢትዮጵያ ባለሙያ think በሁሉም ቦታ ያለው ምንድን ነው ወደ ላይ ወደ international system መግባትና እዛ ላይ ጥቅሙንም አጋጣሚውንም መጠቀም እንጂ ተመልሶ really ሀገር ውስጥ ገብቶ ብዙ የገንዘብ ጥቅም በማይገኝበት አጋጣሚ ሀገር ይረዳለሁ ብሎ የሚመለስ ባለሙያ ብዙ አይደለም። እኔ የማውቀው በጣም በጣም ውስን ነው እና ይህን ያህል ለሀገር sacrifice ማድረግ የሚችሉ ሰው በመሆናቸው በእውነቱ የኢትዮጵያ ሕዝብ እኛም ባለሙያዎች በጣም እናደንቃቸዋለን።
በውሃ ሀብት አጠቃቀም ከ30 ዓመት በላይ ልምድ ያላቸው ዶክተር ኢንጂነር ስለሺ ወደ ሀገራቸው መመለስ በተለይ ለታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት መልካም አጋጣሚ ነበር።
ለማስተካከል ተጽዕኖውንም ቶሎ ብሎ ከዛ ውስጥ ለመውጣት ከፍተኛ ጥረት ተደርጓል። አቶ ኃይለማርያም በነበሩበት ጊዜ ችግሮቹን ለመረዳት ተሞክሯል። ግን በወቅቱ በነበረው የፖለቲካ ሁኔታ በፍጥነት መፍትሄ ሊሰጥበት አልቻለም። ክቡር ጠቅላይ ሚኒስትር ደግሞ ከመጡ በኋላ እንደዚሁ በፍጥነት ወደ site ኡ በመሄድ የማስተካከያ ስራዎች መመሪያ ተሰጠበት። ይሄም በተለይም በስራ ውስጥ ባለቤት ሆነው እንዳይሳተፉ የተደረጉ የኢትዮጵያ ኤሌክትሪክ ኃይል፣ የውሃ መስኖና ኤነርጂ ሚኒስቴር የ institutional አደረጃጀቱ በአግባቡ እንዲመራ ከነኚህ ተቋማት የሚያገኘውን የ technical ና የሙያዊ ድጋፍ ሁሉ እንዲያገኝ ተደረገ። በኮንስትራክሽኑ ሂደት ውስጥ ደግሞ በቂ ሙያና ልምድ ያላቸውን በማምጣት ኮንትራክተሮች ወደ ውስጥ በማስገባት፣ በተለይም ደግሞ በብረት ስራ እንደዚሁም ደግሞ ማሽኖቹን በመትከል እና ማሽኖቹን በማቅረብ ስራ አምራች የሆኑትን ራሳቸውን በማስገባት ስራው እንዲስተካከል ተደርጓል።
ምንም እንኳ በወቅቱ የነበሩ ሰዎች ባይቀበሉት፣ እንግዲህ ወደ ለውጡ አካባቢ በዶክተር አብይ የሚመራ መንግስት ሲመጣ ዶክተር ስለሺ በሰራቸው ባቀረባቸው ሪፖርት ላይ ተመስርቶ የህዳሴ ግድብ አሰራር፣ የኮንትራት አሰጣጥ፣ የቦርድ አሰራር ሂደቱን የመከታተል እና ያለውን ሁኔታ የመለወጥ ውሳኔ ተደረገ። እንግዲህ ትልቁ እኔ በግሌ አሁን በዚህ 11 ዓመት ውስጥ አብረን ቆይተናል ከዶክተር ስለሺ ጋር። ይሄንን ማድረጉ እውነት ለሀገሪቱ ትልቅ ባለውለታ ያደርገዋል። ለምን ይሄ ሂደት ባይቀየር ኖሮ የግድቡ ግንባታ አሁን ያለበት ደረጃ ሊደርስ አይችልም።
በዲዛይኑም ላይ ማስተካከያ ተደርጓል። ማስተካከያ የተደረገውም ከመጠኑ ወይንም ደግሞ ሊያመነጭ የታሰበው የኃይል አጠቃላይ የ energy መጠን ሳይቀንስ efficiency ውን ከፍ በማድረግ፣ የተርባይን ቁጥሮችን adjust በማድረግ ወደ ተሻለ efficiency ከ28 ወደ 35% እንዲዛወር ያደረግነው ሪፎርም፣ ከዛም አልፎ በዚህ ውስጥ የሁለቱ ተርባይን ለነሱ የሚያስፈልግ የ electro mechanical ስራዎች፣ የብረት ስራዎች adjust በሚሆኑበት ጊዜ በርካታ ገንዘብ ነው save የተደረገው፣ በመቶ ሚሊዮኖች የሚቆጠር። ይሄ ማስተካከያ ትልቅ ሚና አለው።
በዶክተር ኢንጂነር ስለሺ ያፈርኩበት ጊዜ የለም። ሁሌም እንደረካው ነው። እስከ ዛሬ በሚሰራውም ስራ እከታተላለሁ። በእኔ ጊዜ ብቻ ሳይሆን አሁን ዶክተር አብይም ከመጣ በኋላ በሚሰራቸው ስራዎች ረክቼ አንዳንዴም እንመካከራለን። አሁንም ቢሆን አልተለያየንም። በእኔ ጊዜ ግን ሶስት መሰረታዊ ነገሮችን ነው አቅዶ ያመጣው። እኔም የኮራሁበት ወደ ስራ የሚያስገባ ነው። አንደኛው ያው የህዳሴ ግድብ ጉዳይ ነው። የህዳሴ ግድብ ጉዳይ እንደምታውቀው አጣብቂኝ ውስጥ ገብቶ ነበር። የ civil work ኡ በጣም በከፍተኛ ፍጥነት እየሄደ፣ ነገር ግን የ electromechanical ስራው ሜቴክ ይዞት የነበረው በሚፈለገው ፍጥነት እየሄደ አልነበረም እና ስራው ይስተጓጎል ነበርን። ከዚህ ተነስቶ ይሄንን technically በደንብ evaluate አድርጎ መፍትሄም እንዲያስቀምጥ አንዱ ትልቁ assignment የሰጠሁትም ከመጣበት ከድርድሩ ውጪ ዋናው አንዱ ይሄ ነበር። ለድርድሩም ወሳኝ የሚሆነው እኛ ስራችንን በአግባቡ ስንሰራ ለመደራደርም እድል ስለሚሰጠን ይሄንን ስራ እንዲያቀላጥፍልኝ ነበር። በዛ ዙሪያ በደንብ አድርጎ አጥንቶ ለመፍትሄ የሚሆኑ አቅጣጫዎችንም አስቀምጦ አምጥቶ ለመፍትሄ አሁን ዶክተር አብይም ከመጣ በኋላ መፍትሄ እርምጃዎች ተወስደዋል፣ በጋራ ሆነው ማለት።
እልህ አስጨራሹን የድርድር ሂደት በመምራትም አስተዋጽኦአቸው ጉልህ ነው። በርካታ ባለሙያዎችና አባላት ያሉትን ተደራዳሪ ቡድን በመምራትና በማስተባበር ታሪክ የማይረሳው አሻራቸውን አኑረዋል። ይህም በታሪክ መዝገብ ውስጥ ስማቸው በጉልህ ከተጻፈ የሀገር ባለውለታዎች መካከል አንዱ ያደርጋቸዋል።
አንዳንድ ሀገሮች ወደ ክስ የሚሄዱት ወይ እከሌና እከሌ የሚባለው Security Council ውስጥ የሚቀመጠው ሀገር ወዳጃችን ስለሆነ፣ የበለጠ እኛን ስለሚወድ ይህን ጉዳይ ወስደን እኛ በምንፈልገው መንገድ ልናስወስን እንችላለን የሚል ያልሆነ አቋም ይዘው፣ አልፎ አልፎ ደግሞ የራሳቸውን የግላዊ interest ብቻ እኩልነትን መሰረት ያላደረገ የአፍሪካውያን የሀብት የመጠቀምን ሁኔታ አንዳንዶች አገሮች ያንን ሀብት የመጠቀም ጉዳይ አፍሪካ አንገቷን ቀና አድርጋ እንዳትሄድ ተጽዕኖ ማሳደር የሚፈልጉም ውስጣቸው ስላሉ ወደ እነሱ ይዞ በመሄድ ይህንን በማቀንቀን ተገቢ ያልሆነ ውሳኔ ለማስወሰን ይሞክራሉ እና እዛም ቦታ ሄደው እንግዲህ በምንከሰስበት ጊዜ በበቂ ዝግጅት ቀርቦ ማስረዳት ያስፈልጋል። The fact of the matter is we have no viable alternative.
እውነቱን ለመናገር እኛ ሌላ አማራጭ የምናማትርበት እድል የለንም። እንደ ግብፅና ሱዳን ኢትዮጵያ በቂ የከርሰ ምድር ውሃ የላትም። የባህር ውሃን በማከም ለንጹህ የመጠጥ ውሃ እንዲውል ማድረግ አንችልም። የሀገሬ 70% የውሃ ሀብት የሚገኘው በናይል ተፋሰስ ውስጥ ነው። ስለዚህም ምንም ያህል ፍላጎት ቢኖርና ብንጥር እንኳን ወንዙን መጠቀማችን አይቀሬ ነው።
ሲመለስ የጠበቀው ነገር በጣም ውስብስብ የሆነ የድርድር ሁኔታ ላይ ነው የተመለሰው እና ያንንም መምራት ነበረበት። ምክንያቱም ሚኒስትሩ መስሪያ ቤቱ ነበር ኃላፊ፣ በአብዛኛው ከውጭ ጉዳይ ሚኒስቴር ጋር በመተባበር ያን ሶስትዮሽ ኮሚቴ ድርድር ለ3 ዓመት ያህል ጥናቱን ለማካሄድ ባደረግነው ድርድር ስምምነት ላይ ለመድረስ አልተቻለም። ስለዚህ ከዛ ሂደት ውስጥ አውጥቶ ወደ ግድቡ የውሃ ሙሊትና አስተዳደር ለመመለስ ትልቅ ጥረት አድርጓል።
በአብዛኛው ከሙያዬ ጋር፣ ከተማርኩበት፣ ካስተማርኩበት፣ ምርምር ከሰራሁበት ጋር እውነታው ደግሞ ስላለ የማውቀው ነገር ስለሆነ በዚህ መልክ ለማስረዳት በከፍተኛ ደረጃ አዳጋች አይሆንም። የሚፈጠሩት መድረኮች በከባባድ መድረኮች ናቸው። በእርግጥ ከባድ መድረኮችም ቢሆኑ እውነትን የያዘ ሰው ምንም የሚያሸማቅቅ We are dealing with a hydroelectric dam project, which is not the first of its kind in Africa or in the world.
ክቡር ፕሬዝዳንት፣ እየተነጋገርን ያለነው ስለ ውሃ ኃይል የኤሌክትሪክ ማመንጫ ነው። ይህ ደግሞ በአፍሪካም ይሁን በዓለም የመጀመሪያው አይደለም። እየገነባን ያለነው ውሃ አከማችቶ ተርባይኖችን በማሽከርከር ኤሌክትሪክ የሚያመነጭ ግድብ ነው። በነገራችን ላይ ታላቁ የኢትዮጵያ ህዳሴ ግድብ የሚቋጥረው ውሃ ከግብፅ አስዋን ግድብ ከ2 እጥፍ በታች ያነሰ ነው። ምናልባትም የታላቁ የኢትዮጵያ ህዳሴ ግድብን ከሌሎች ለየት የሚያደርገው ብርሃን ለማየት የሚናፍቁ 65 ሚሊዮን ኢትዮጵያውያን ትልቅ ተስፋ የጣሉበት መሆኑ ነው። በእርግጥ ሌላም ለየት የሚያደርገው ነገር አለ። ይህንን የ5 ቢሊዮን ዶላር ግድብ ኢትዮጵያውያኖች እየገነቡት ያሉት እንባቸውን፣ ደማቸውንና ላባቸውን አንጠፍጥፈው ነው።
ህዳሴ ግድብ እንደሌላው ፕሮጀክት አይደለም። እጅግ በጣም ውስብስብ፣ የውስጥ ሁኔታውን ላየ ሰው በጣም አስቸጋሪ ፕሮጀክት ነው እና ያሉት የእንግሊዝ፣ የፈረንሳይ አማካሪዎች፣ ተቆጣጣሪ አማካሪዎችን፣ የግድቡ ዲዛይነር እና የሳሊኒ የግንባታው ኃላፊ፣ እነዚህና ከ100 በላይ የውጭ ሀገር ሰዎች ያሉበት እና ወደ 10,000 ኢትዮጵያኖች የሚሰሩት ፕሮጀክት ነው እና ያንን ተከታትሎ ያንን አግባብ ያለው አመራር ሰጥቶ ማሰራት ቀላል ኃላፊነት አይደለም። ይህንንም በአግባቡ የተወጣው ይመስለኛል።
84.5% አጠቃላይ አፈጻጸም ተብሎ ሊጠቀስ ይችላል። በዛ ውስጥ እንግዲህ የኮንክሪት ስራው እና የ electromechanical ስራው፣ በተለይ የብረት ስራውን አጣጥሞ መሄድ ይፈልጋል። አሁን የደረሰበት ደረጃ የመጀመሪያውን ተርባይን ኃይል ለማመንጨት በሚችልበት test ተደርጎ ይህንን inaugurate ወይንም ደግሞ ማስጀመር የምንችልበት ደረጃ ላይ ደርሰናል። ሁለተኛውን ደግሞ በተከታታይ ወራት በሚሰሩ ስራዎች ወደ ስራ ይገባል።
የ hydro power የኃይል ማመንጫ ስራዎቹ ምናልባት ሲታዩ ሰብሰብ ያሉ ነገሮች ሊሆን ይችላሉ፣ ግን ውስጣቸው በ activity ሲታይ፣ በስራ ሁኔታ ስንመለከታቸው critical path የምንለው በምህንድስና ያንን critical path ኡን miss ካረክ ቀጥለህ ለመምጣት ረዥም ጊዜ የሚወስድበት ሁኔታ አለ። So ይሄ critical path ኡ miss እንዳያደርግ ወይም ደግሞ የሆነ ጊዜ ክፍተት እንዳይፈጠር ከመከታተል ከመደገፍ አንጻር እውቀቱም ስላለ የሙያውን ባለቤት ስለሆነ በጣም ነው የሚከታተለው።
የምትለፋበት ጉዳይ ፍሬ ሆኖ በምታይበት ጊዜ ፍሬዎቹ የሚመጡት መጀመሪያ ትንሽ ይሆናል፣ እያደገ እየሰፋ መጨረሻ የምትፈልገው ውጤት ላይ የሚያደርስ አመላካቾች በመሆናቸው በእያንዳንዱ step ላይ ያው ትልቅ ደስታና የድል ስሜት ይሰማሃል። ሆኖም ግን ደግሞ በውስጡ ቅር የሚሉህ ነገሮች በፍጥነት ያለመሰራቱ፣ expectation ወይም ደግሞ እደርስበታለሁ ብለህ ያሰብክበት time ደግሞ ትንሽ በሚጉላላበት ጊዜ ቅሬታ ያሳድርብሃል። በአጠቃላይ ግን እነኚህ በጣም አስፈላጊ የሆኑ milestone ኦች፣ በተለይም diversion culvert ኡ የአባይን ውሃ በዛ ስር ማሳለፍ በሚቻልበት ወቅት፣ የመጀመሪያው ሙሌት በተከናወነበት ወቅትና ውሃው በግድቡ አናት ላይ ሲፈስ፣ በሁለተኛ ዓመት ከመድረሳችን በፊት ደግሞ እንደዚሁ የ bottom outlet የምንለው ወይም ደግሞ ከመሬት level ከፍ አድርጎ ውሃ ማስወጫው ውጤት ላይ በሚደርስበት ጊዜ፣ ሁለተኛ ዙር ሙሌት እንደዚሁ ጉድለቶች ቢኖሩትም ሲከናወን፣ አልፎም ደግሞ አሁን የመጀመሪያውን ውጤት፣ እውነተኛ ውጤት ኃይል ማመንጨት ነው። ያው ግድብ መስራት ሳይሆን ኃይል ማመንጨት ስለምንፈልግ ያ ውጤት ዋዜማ ላይ ሆነን የሚሰማው ስሜት እጅግ በጣም ከፍተኛ ነው።
መርቶ ለውጤት ማብቃት ትልቅ ስብዕና ይጠይቃል። ትልቅ ትዕግስት ይጠይቃል። ትልቅ የመግባባት ችሎታ ከ expert ኦችም ከሌሎች ሰራተኞችም፣ የውጭ ያሉ ባለሙያዎች፣ ኢትዮጵያን ባለሙያዎች እጅግ ጥሩ ተሳትፎ እያደረጉ ነው። የእነሱን ተሳትፎ ደግሞ ማሰባሰብ፣ ማዳመጥ ይህም ሁሉ እያደረገ ስለሆነ ትልቅ ትዕግስት ያለው ጠንካራ ስብዕና እንዳለው እረዳለሁ።
በውጭ ዓለሞች በትምህርት በቆየባቸው ጊዜያት፣ በ ECA በሰራባቸው ጊዜያት፣ በ International Water Management Institute በሰራባቸው ጊዜያት፣ በ United Nations በሰራባቸው ጊዜያት የነበረው exposure በጣም ትልቅ ነው። እነዚህ ድምር ውጤቶች ናቸው እንግዲህ ዶክተር ኢንጂነር ስለሺን አሁን ብቃት ያለው፣ እንኳን ለኢትዮጵያና ለዓለምም ጭምር ሊተርፍ የሚችል፣ በዚህ ዘርፍ ብቁ ሙያተኛ እና ብቁ መሪ፣ ሙያተኛ ብቻ ሳይሆን መሪም ጭምር ሆኖ የወጣበት ምክንያት ይሄ ነው።
ኢንጂነር ዶክተር ስለሺ በቀለ ሁላችሁም እንደምታውቁት በቅርበት ፕሮጀክቱን ለመምራት ብቻ ሳይሆን በዓለም አቀፍ መድረክም ጭምር ፕሮጀክቱን በሚመለከት ከፍተኛ ተጋድሎ ያደረጉ ሚኒስተር ናቸው። ሁለቱም ለነበራቸው service የኢትዮጵያ ሕዝብና መንግስት እኔም በራሴ ስም የማመሰግናቸው ይሆናል።
ዛሬ ላይ የዶክተር ኢንጂነር ስለሺና የበርካታ ሀገር ወዳድ ኢትዮጵያውያን ልፋት ፍሬ አፍርቷል። ኢትዮጵያውያኖችም የብርሃንና የተስፋ ጉዟቸውን ጀምረዋል። አባይም ከዘመናት እምቢተኝነት ተገትቶ ለሀገሩ ቁም ነገር ሊውል ጉዞውን ጀምረዋል።
የአባይ ውሃ ነው ጠበል።